እንደ ሀገር በተካሄደው የአረንጓዴ አሻራ መርሃ ግብር በቢሊዮን የሚቆጠሩ ችግኞች መተከላቸውና ተጨባጭ ውጤቶችም እየታዩ መሆናቸው ይታወሳል። የመርሃ ግብር ውጤታማነት ለማሳደግም ከዚህ ቀደም በተካሄዱ አረንጓዴ አሻራ መርሃ ግብሮች የታዩ ውስንነቶችን መቅረፍ እንደሚገባ ምሁራንና የዘርፉ ባለሙያዎች ተናግረዋል። ማህበረሰቡ በተለይም ችግኝ የመትከል ፋይዳን በመገንዘብ ረገድ ከጊዜ ወደ ጊዜ መሻሻል እየታየ መሆኑን ተናግሯል።
ከገጠር እስከ ከተማ የኢኮኖሚ ትስስር የሚፈጥር መርሃ ግብር ነው። ስለዚህ ችግኝ መትከል ደን መጠበቅ ብቻ አይደለም አረንጓዴ አሻራ የሚለው ግንዛቤም በተለይ እናንተ ሚዲያው ላይ የሰራችሁት ከጊዜ ወደ ጊዜ እየተሻለው እየተሻለው ከመምጣቱ የተነሳ ብዙ ሰዎች አሁን አረንጓዴ አሻራን ወደ መደገፍ እየመጡ ነው።
ማህበረሰቡ ከዚህ በፊት በነበረው ልምድ እንደዚህ አይነት ስራዎችን በመስራት በዘላቂነት መጠቀም እንደሚችል በማመኑ ነው ዛሬ ላይ እየሰራ ያለው ስራ ማለት ነው። ስለዚህ ለውጥ መጥቷል ማለት እንችላለን።
የተጎዳ መሬትን በ2030 22 ሚሊዮን ሄክታር መሬት አድናለሁ ብላ ለዓለም አቀፉ ለራሷም በሰነዶቿ ለዓለም አቀፉ ማህበረሰብም ቃል ገብታለች። ስለዚህ ከመጣነው መንገድ ይልቅ ገና የምንሄደው ይረዝማል። በጣም ሰፊው ስራ ገና ከፊታችን ነው ያለው ማለት ነው። እንግዲህ ይህንን ለማድረግ ትላንትና የተሳሳትናቸውን ስህተቶች አሁን ላይ ማቆም ብንችል ማቆም፣ ከነዛ ስህተቶች ውስጥ መውጣት፣ ባንችል ደግሞ በምንችለው መጠን መቀነስ መቻል ይኖርብናል ማለት ነው።
የአረንጓዴ አሻራ መርሃ ግብር ውጤታማነት እንዲጎለብትም በዋናነት የጽድቀት መጠንን ማሳደግ፣ የሚተከሉ ችግኞች የአካባቢን የአየር ሁኔታ ያገናዘበ ማድረግና የዝግጅት ስራዎችን በአግባቡ ማከናወን ወሳኝ ነው ተብሏል።
የተተከሉ ችግኞች የተከልናቸው ቀን ሄደን በፍላጎትና በሞራል እንደተከልናቸው ሁሉ ደግሞ ከተከልናቸውም በኋላ በጣም አስፈላጊውን የሚያክል ጥንቃቄና እንክብካቤ አድርገን ልንተክላቸው ይገባል።
የትኛው የችግኝ አይነት ለየትኛው አካባቢ የበለጠ ተስማሚ ነው፣ በምን አይነት መልኩ ምርትና ምርታማነትን ሊያሳድግ ይችላል የሚለውም መለየት አለበት።
የሚተከል ቀን አይደለም የችግኝ ጉድጓድ መዘጋጀት መቻል ያለበት፣ ቀድሞ ነው መዘጋጀት መቻል ያለበት ማለት ነው። እሱ ትኩረት የሚሻ ጉዳይ ነው።
የሚተከሉ በተለይ ከተማ ውስጥ፣ ከተማ ዳርቻ እና የተለያዩ ሞቃታማ የሚባሉ አካባቢዎች የሚተከሉ ዛፎች ሁለትና ሶስት አይነት ጥቅም ማስገኘት የሚችሉ መሆን አለባቸው።
የትኛው ዝርያ የቱ ጋር ይተከል የሚለው በጣም ትኩረት የሚፈልግ ነው። ይሄንን በተደጋጋሚ ከዚህ በፊት ብዙ መሻሻሎች፣ ብዙ ውይይቶች እየተደረጉበት መጥቷል። ግን ሙሉ በሙሉ ያልተቀረፈ ችግር ስለሆነ እሱ ላይ ትኩረት አድርገን መስራት ይኖርብናል።
መርሃ ግብሩ ዘመን ተሻጋሪ ፋይዳ እንዳለው በመገንዘብም በንቃት መሳተፍ ይገባል ተብሏል።
የሀገራችንን ኢኮኖሚ የምናረጋግጥበት መርሃ ግብር ነው። የተሻለ ሀገር ለዛሬውም ትውልድ ለሚቀጥለውም ትውልድ የምንሰራበት የኢኮኖሚ መርሃ ግብር ከሆነ በጥራት ወደ መስራት መሸጋገር ይኖርብናል።
በታሪክ አጋጣሚ የሚሰሩ እንደዚህ አይነት ትላልቅ ፕሮጀክቶች ከተወሰነ ዓመታት በኋላ ታሪክ ነው የሚሆኑት፣ የሚታወሱ ነው የሚሆኑት። በዛም በታሪክ በሚሰራበት ዘመን ውስጥ የራስን አሻራ ጥለህ ማለፍ መቻል መታደል ነው፣ ትልቅነትም ነው። ለልጆች የምትነግረውም አሻራ ይኖርሃል እንደዚህ አይነት ስራ መስራታችን። ስለዚህ እኛ በአባቶቻችን ታሪክ የምንኮራ ከሆነ እኛ ደግሞ ለልጆቻችን የተሻለች፣ ያልተራቆተች፣ ለምለም የሆነች ሀገርን አስረክበን የምግብ ዋስትናችንን አረጋግጠን ልጆቻችን ደግሞ ከኛ የተሻለ ሕይወት እንዲኖሩ ማስቻል ይኖርብናል ማለት ነው።
የኢትዮጵያ ዜና አገልግሎት ሕዝቡ በአረንጓዴ አሻራ መርሃ ግብር ላይ የሚያደርገውን ተሳትፎ ለማጎልበት ያለመ የፓናል ውይይት የአረንጓዴ አሻራ ለዘላቂ ብልጽግና በሚል መሪ ቃል በድሬዳዋ ከተማ ያካሄደ ሲሆን፣ በተለይም ሚዲያው የሕዝቡን ተነሳሽነት በማጎልበት ረገድ ሚናው የላቀ መሆኑ ተገልጿል።
እንደነዚህ አይነት ስራዎችን patriotism ን በማስቀደም እያንዳንዱ ሰው patriot በመሆን፣ አርበኛ በመሆን በጉዳዩ ላይ መስራት መቻል አለበት። ሚዲያው ደግሞ በዚህ ቀዳሚ አጀንዳ መውሰድ መቻል አለበት። ኢትዮጵያ ዜና አገልግሎትም ልክ እንደ ሌሎች ሚዲያዎች ሁሉ እንደ ኢቢሲ፣ ፋና፣ ዋልታ፣ አሚኮ፣ ኦቢኤን እና ሌሎች የግል ሚዲያዎች ጭምር በጋራ ከሚሰራቸው ስራዎች ውጪ አጀንዳ set የማድረግ፣ አጀንዳ ብሔራዊ መግባባትን የመፍጠር፣ ህዝብን የማነሳሳት፣ የጋራ ትርክት የመገንባት ስራም ስላለበት ይህን ስራ በመስራት ሂደት ውስጥ ነው ያለው።